ቀስ በቀስ እንደ በጋጉም እየተነኑ ያሉት ገለልተኛ ሹመኞች ጠቅላይ ሚኒስትሩ ቃላቸውን ለምን አጠፉ? ከሳህለወርቅ ዘውዴ እስከ ዳንኤል በቀለ ታይተው የጠፉት ሹመኞች። በኢትዮጵያ የፖለቲካ ማህበረሰብ ውስጥ ስመጥርና ስመጥሩ የሆኑ ግለሰቦች አንድ በአንድ ከስልጣን እየተነሱ ነው። ጠቅላይ ሚኒስትር አብይ የሸሚዝ ጌጥ ተደርገው በአንዳንድ ተንታኞች በኩል የሚገለጹት ሳህለወርቅ ዘውዴ፣ መዓዛ አሸናፊ፣ ብርቱካን ሚደቅሳ፣ ዳንኤል በቀለ ወዘተ ሁሉም አሁን በቦታቸው የሉም። በእነርሱ የተተኩት ሰዎች ደግሞ ከሙያ ይልቅ ለብልጽግና ያደሉ ናቸው በሚል በአደባባይ የሚተቹ ናቸው። በዛሬው ጥንቅራችን ወደ ኋላ 6 ዓመታት የጊዜ መቁጠሪያችንን መልሰን ትናንትን አስታውሰን ዛሬን አውስተን ነገ ምን ይዟል የሚለውን ለማየት እንሞክራለን። አብረን እንቆይ።
እኔ አምባሳደር ሳህለወርቅ ዘውዴ
እኔ ሳህለወርቅ ዘውዴ
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
የተጣለብኝ ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት
በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
እነዚህን ጨምሮ በርካታ ቃለ መሐላዎች የዛሬ 6 ዓመት ገደማ ተፈጽመዋል። በእንደራሴዎች ፊት ቃል ተገብተዋል። ዛሬ ላይ ግን ሳህለወርቅ ዘውዴም ሆኑ ብርቱካን ሚደቅሳ፣ መዓዛ አሸናፊም ሆኑ ዳንኤል በቀለ አብይ በሾሟቸው ኃላፊነት ላይ የሉም። የተዘረዘሩት ግለሰቦች በስልጣን ዘመናቸው የሚወደሱበትና የሚነቀፉበት ተግባራት ቢኖራቸውም አንድ የማያጠያይቀው ጉዳይ ግን ለጠቅላይ ሚኒስትር አብይ መንግስት አስፈላጊ አይደሉም የሚለው ነው። ጠቅላይ ሚኒስትር አብይ አህመድ በእርግጥ ቀድሞ በገለልተኝነትና በሙያ ዲሲፕሊን የሚወስዱትን እነዚህን አመራሮች ለምን ወደ ስልጣን እርከን ማውጣት አስፈለጋቸው? ለምንስ በየተራ አሰናበቷቸው? የሚለው አንገብጋቢ ጥያቄ ምላሽ ያስፈልገዋል። በ2013 ዓ.ም የተካሄደውና በእርሳቸው ፕሬዝዳንትነት የሚመራው የብልጽግና ፓርቲ አብላጫ መቀመጫዎችን በማሸነፍ ጠቅላይ ሚኒስትር አብይ አህመድ ወደ ሁሉም ጠቅላይነት ሊያመሩ ይችላሉ የሚል ስጋቶች እንዲሁም መላምቶች ሲሰጡ ነበር። ልደቱ አያሌውና ጀዋር መሐመድን የመሰሉ ተቃዋሚ ፖለቲከኞች በእርግጥም ግምቱን ከ3 ዓመት በኋላ ላስተዋለ ትክክለኛ ይመስላል በማለት ባለፉት ሳምንታት ሲሞግቱ ተስተውለዋል። አስከትለውም ባለፉት 3 ክረምቶች የተወሰዱት እርምጃዎችም ለዚህ እማኝ ይሆናሉ በማለት በመንግስት በጀት የሚተዳደሩ ቢሆንም በአንጻራዊነት ገለልተኛ ሆነው የሚሰሩት እንደ ኢሰመኮ አይነት ተቋማት ባለፉት ዓመታት ከሰብአዊ መብቶች ጥሰቶች አኳያ በበጎ የሚወሰድ ስራን እንዳከናወኑ ይነገርላቸዋል። ነገር ግን በተለይ በአማራ ክልል በትጥቅ የታገዘ ግጭትን ተከትሎ የሚያወጧቸው ሪፖርቶች መንግስት በኮሚሽኑ ላይ ጥርስ እንደነከሰ የሚያሳብቁ ነበሩ። ለአብነት ያህል ባለፈው ዓመት ጥር 20 ቀን 2016 ዓ.ም በአማራ ክልል መራዊ ከተማ በመንግስት ጸጥታ ኃይሎች የተፈጸመውን የጅምላ ግድያ ተከትሎ ኢሰመኮ ሪፖርት ያወጣል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ይህን መግለጫ ፖለቲካዊ ሲሉ ፈርጀው ማጣጣላቸውን መጥቀስ ይቻላል። እርሳቸው ይህን ከተናገሩ በኋላ በእንደራሴዎች ምክር ቤት የተሰየሙት ጠቅላይ ሚኒስትር አብይ አህመድ የሰብአዊ መብቶች ተቋማት ውስጣቸው ሊመረመር ይገባል፣ ካልሆነ ግን ዝም ብሎ ከታዩ ሀገር የሚያፈርስ ደረጃ ላይ ሊደርሱ ይችላሉ በማለት ተናገሩ። ይህ ከተሰማ በኋላ በርካታ እርምጃዎች ተወስደዋል። በቀጥታ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የዛቻው ሰለባ ባይሆንም አንጋፋው የኢትዮጵያ ሰብአዊ መብቶች ጉባኤ ሰመጉን ጨምሮ 3 የሲቪክ ማህበራት እግድ ተጥሎባቸዋል። ኮሚሽኑ እግዱን አስመልክቶ ባወጣው መግለጫ የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም 3 የሲቪል ማህበረሰብ ድርጅቶች ላይ እገዳ ማስተላለፉን ተከትሎ በቀረቡለት አቤቱታዎችና በደረሰው መረጃ የሲቪል ማህበረሰብ ድርጅቶች ከፖለቲካ ገለልተኛ ሆነው መስራት ሲገባው ከዓላማ ውጭ መንቀሳቀስ፣ የሀገርን ጥቅም የሚጎዳ ተግባራት ላይ መሰማራቱ የሚል የእገዳ ደብዳቤ ደረሳቸው መሆኑን ለመረዳት መቻሉን በመጥቀስ ይጀምራል። ኢሰመኮ ጉዳዩን በመከታተል ላይ ያለ ታህሳስ 14 ቀን 2017 ዓ.ም ተጨማሪ ሁለት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶች ተመሳሳይ ይዘት ባለውና ተቋማቱ የፈጸሟቸውን ከባድ የህግ ጥሰቶች በዝርዝር ባላስቀመጠ ደብዳቤ መታገዳቸው አሳሳቢ ሆኖ አግኝቼዋለሁ ባይ ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን በህዳር ወር 2017 ዓ.ም የመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ የተባሉ ሶስት በሰብአዊ መብቶች ዙሪያ የሚሰሩ የሲቪል ማህበረሰብ ድርጅቶችን አግዶ እንደነበር ይታወሳል። ባለስልጣኑ ታህሳስ 2 ቀን 2017 ዓ.ም በጻፈው ደብዳቤ በሶስቱም የሲቪል ማህበረሰብ ድርጅቶች ላይ የጣለውን እግድ አንስቶ የነበረ ቢሆንም ታህሳስ 7 ቀን 2017 ዓ.ም በድጋሚ በጻፈው ደብዳቤ የመብቶችና ዲሞክራሲ እድገት ማዕከልና የህግ ባለሙያዎች ለሰብአዊ መብቶችን ከማንኛውም እንቅስቃሴ ለሁለተኛ ጊዜ አግዷል።
የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ታህሳስ 14 ቀን 2017 ዓ.ም በተጻፈ ደብዳቤ በሰብአዊ መብቶች ላይ የሚሰሩትን የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብቶች ተሟጋች ማዕከልን ማገዱን ገልጿል። የሲቪል ማህበረሰብ ድርጅቶች ላይ የሚተላለፉ ተደጋጋሚ እገዳዎች የሲቪክ ምህዳሩን በማጥበብ በማህበር የመደራጀት መብት ላይ አሉታዊ ተጽዕኖ እንዳያሳድር ባለስልጣኑ የድርጅቶችን የዕለት ተዕለት እንቅስቃሴ አደጋ ላይ በማይጥል መልኩም የምርመራ ስራዎቹን በተቻለ ፍጥነት አጠናቆ ወደ ስራቸው የሚመለሱበት ሁኔታ እንዲያመቻች ጥሪ አቅርቧል። ምንም እንኳን ሰሚ ባያገኝም ቅሉ። በእርግጥ ኮሚሽኑ ብቻ ሳይሆን ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት ሂውማን ራይትስ ዎች ባለፈው ሳምንት እንኳ ባወጣው መግለጫ ይህንኑ ድርጊት ኮንኗል። በሂውማን ራይትስ ዎች የአፍሪካ ዳይሬክተር ሞሲ ሴጉን የኢትዮጵያ መንግስት ባለስልጣናት ባለፈው አንድ ዓመት ውስጥ በሰብአዊ መብት ተሟጋቾች ድርጅቶች ላይ ጥቃት ፈጽመዋል ብለዋል። ዳይሬክተሩ አክለው መንግስት ወሳኝ የሰብአዊ መብት ጉዳዮችን በመቀስቀስና በመሰነድ ላይ የተሰማሩ ቡድኖችን በማገድ እንዲሁም በጉዳዩ ላይ ገለልተኛ ምርመራ የማድረግ ፍላጎት አላሳየም ብለዋል። መንግስት በእነዚሁ ማህበራት ላይ ከወሰደው እርምጃ አስቀድሞም የመብቶችና የዲሞክራሲ እድገት ማዕከል በሰብአዊ መብቶች ጠበቆች ማህበርና የሰብአዊ መብቶች ማህበር ላይ ተመሳሳይ እገዳ መጣሉን ይታወቃል። በኋላ ላይ ግን በሰብአዊ መብቶች ማህበር ላይ የተጣለው እገዳ ተነስቷል። በዚህ መሃል ጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ሁሉም ተዋንያን በኢትዮጵያ ውስጥ ትርጉም ባለው መልኩ እንዲሰማሩ የበለጠ አሳታፊና ሕጋዊ መሰረት ያለው ሁኔታ ለመፍጠር ጉልህ እርምጃዎች እንደተወሰዱ መናገራቸውን የፈረንሳዩ ዜና አገልግሎት ዘገባ አመልክቷል። ቢለኔ እንዳሉት እርምጃው በአንዱ ወቅት የተከለከለና ጥብቅ ቁጥጥር የነበረበት የሲቪል ማህበረሰብ ምህዳር ድርጅቶች የሀገሪቱን ሕጎች በማክበር በነጻነትና ከፓርቲያዊነት በጸዳ መልኩ እንዲሰሩ ያስችላል። ይህ በእንዲህ እንዳለ ነው እንግዲህ ለመንፈቅ ዓመት ገደማ በተጠባባቂ ኮሚሽነር ራኬብ መሰለ ሲመራ የከረመው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የቀድሞ ኢህአዴግ አመራር የነበሩት ብርሃኑ አዴሎን እንዲሾሙለት የተደረገው። የቀድሞ ኮሚሽነር ዳንኤል በቀለ ስልጣናቸውን ከለቀቁ በኋላ ምክትላቸው ራኬብ የሚመሩት ኮሚሽኑ ለመንግስት የማይጥሙ የሰብአዊ መብቶች ጥሰቶችን ሲያጋልጥ ቆይቷል። ከዚህ በመነሳት ራኬብ ስፍራውን ይረከባሉ የሚል ግምት ቢኖርም አይገመቴው ብልጽግና ግን በሰብአዊ መብቶች ጉዳይ ስማቸው ተነስቶ የማያውቀውን ግለሰብ ዋና ኮሚሽነር አድርጎ በፓርላማ አጸድቋል። ይህ ሹመት ግን እንደተለመደው ከተቃዋሚዎቹ የአብን አባላት በኩል ጥያቄ ማስነሳቱ አልቀረም። ስጋት አለኝ የሚሉት ደሳለኝ ጫኔ ምንም አይነት የፖለቲካ ንክኪ የሌላቸው ሰዎች ጠፍተው ነው ወይ ብርሃኑ በዋና ኮሚሽነርነት ቀረቡት ሲሉ ጠይቀዋል። ምክትል ኮሚሽነሯ ራኬብ መሰለ ቢሆኑ አይሻልም ወይ ሲሉም አበክረው ጠይቀዋል። ደሳለኝ እንደ ሁልጊዜው ጥያቄ ቢጠይቁም ምክር ቤቱም እንደ ሁልጊዜው ሀሳባቸውን ከማዳመጥ ባለፈ ማስተካከያ ሳያደርግ የቀረበለትን ሹመት በአብላጫ ድምፅ አጽድቋል። ብርሃኑ የተባሉት የኢህአዴግ ሰው ስፍራውን መያዛቸውን ተከትሎ ከፍተኛ ስጋት በፖለቲካ ማህበረሰቡ ዘንድ አርብበዋል። ኮሚሽኑ እድሜው ማጠሩን ትናንት አረጋገጥን በሚል ተቃዋሚዎችና አንዳንድ የሰብአዊ መብት ባለሙያዎች በየፊናቸው ተስፋ እንደቆረጡ እየገለጹ ነው። ስጋታቸው ከዚህ በኋላ በኢትዮጵያ በግጭት አውድ ውስጥም ሆነ ከዚያ ውጭ ባሉ አካባቢዎች የሚፈጸሙ የሰብአዊ መብቶች ጥሰቶች ትኩረት ላያገኙ ይችላሉ እስከሚል የተለጠጠ ነው። በመራዊም ሆነ በጅጋ፣ በነቀምቴም ሆነ በወለጋ በመንግስት ጸጥታ ኃይሎች በታጣቂዎች የሚፈጸሙ የዘፈቀደ ግድያዎች፣ የጅምላ እስራት፣ እገታ እንደ ከዚህ ቀደሙ ላይዘገቡ በሪፖርትም ላይወጡ ይችላሉ። በአንጻሩ ለመንግስት ሂሳዊ ድጋፍ የሚያደርጉና መንግስትን የሚፋለሙ ኃይሎችን የሚወነጅሉ መግለጫዎችና ሪፖርቶች ሊወጡ ይችላሉ የሚል ግምት አለ። በዚህም የጸጥታ ኃይሎችም ሆኑ ታጣቂዎች ያለ ከልካይና ሃይ ባይ የሰብአዊ መብቶች ጥሰቶችን አጠናክረው ሊቀጥሉም አፈናውም ከዚህ የከፋ ሊሆን ይችላል የሚል መላምት እየተሰጠ ነው። ሌላኛው ትዝብት ደግሞ ያለፉት 6 ዓመታት በኮሚሽን ውስጥ የሰሩ ሰብአዊ መብቶች ባለሙያዎች ስራቸውን በመተው ተቋሙን ሊለቁ እንደሚችሉ የተገመተበት ነው። ኮሚሽኑ እንዲህ ባለ መልኩ ከጨዋታ ውጪ እንዲሆን ከተደረገ፣ እንደ ኢሰመጉ ያሉ ተቋማትም ከታገዱ በቀጣይ በኢትዮጵያ ሰብአዊ መብቶች አያያዝ የከፋ ሊሆን እንደሚችል የሰጉት ብዙዎች ናቸው። መንግስት የሰብአዊ መብቶች ተሟጋች ድርጅቶች፣ የሲቪክ ማህበራትና መገናኛ ብዙሃን ላይ እየወሰደ ያለውን እርምጃ አንዳንድ የፖለቲካ ተንታኞች ከኢህአዴግ የመጨረሻ ዘመን ጋር እያመሳሰሉት ይገኛሉ። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።